ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። በፌሚኒዝም ጉዳይ በተለይ ደግሞ ባሉት አሁን እየተንቀሳቀሱ ባሉ ደግሞ ምላሽ እየተሰጠባቸው ባሉ ጉዳዮች ላይ at least አዲስ ነገር ካልመጣ በስተቀር የመጨረሻ ቪዲዮ ቢሆን ይሻላል ብዬ አስቤያለሁኝ እና በጣም overall ግንዛቤ ይሆን ዘንድ ለወዳጅም ይጠቅማል ብዬ ያሰብኳቸውን ሀሳቦች እና መጨረሻ ላይ ደግሞ እንደ መፍትሄ ሀሳብ የተነሱ ሀሳቦች ስላሉ እነሱን ለማየት እንሞክራለን እና በተቻላችሁ መጠን እንደማትሰላችሁ ተስፋ አደርጋለሁኝ። በጣም አጠር አጠር አድርጌ ለማየት እንሞክርና ከዛ ወደ መንፈሳዊ ቪዲዮ በቀጣይ እመጣለሁ ማለት ነው። ሁለተኛ ቪዲዮ ቶሎ ከደረሰልኝ የምሰራ ይሆናል። ለማንኛውም ግን እንዳልኳችሁ እስቲ ከነኚህ እንጀምር። ይህን ቪዲዮ አሁን ይሄ አሁን ማሳያችሁን ቪዲዮ እየተባለበት ቦታ ላይ ገብቼ እኔ አጥቼዋለሁኝ። ሰዎቹ አግኝተውት ከዛ በኋላ ይሄ ቪዲዮ ሲወጣ comment ኡን አጥፍተውት ይሁን አላቅም። ነገር ግን እኔ ቦታ ላይ ገብቼ አጥቼዋለሁኝ፣ አላገኘሁትኝም። ለማንኛውም ግን እንጀምር ከዚህ ቪዲዮ።
ጆርዲ፣ የዛሬ 6 ዓመት ለዚህ ሰውዬ ምን ብለሽ comment ጻፍሽለት? እንደዚህ ብለሻል። ይህ ሰውዬ ማለት የኢትዮጵያ Pride Day ወይ የክብር ቀን ብሎ gay ዎችን ሰብስቦ ሲያከብር ነበር የዛሬ 6 ዓመት። እናመሰግናለን። End of Days ከአንቺ ያገኘሁት መረጃ ነው እና ይህንንስ በምን ታስተባብዩ ይሆን? እህቴ አቡቴና በቃ ስመ
ያው እንግዲህ እንዳልኳቸው እኔ አላገኘሁትኝም። ምናልባት ከዛ በኋላ ይሄ ቪዲዮ viral ከወጣ በኋላ ብዙዎች ከተቀባበሉት በኋላ ምናልባት አይተውት comment ኡን አጥፍተውት ወይ ደግሞ hide አድርገውት እንደሆነ እርግጠኛ መሆን አልቻልኩኝም። ነገር ግን ላገኘው አልቻልኩኝም። ሁለተኛው የምንመለከተው አንዱ ፌሚኒዝም ወይ የሚያራምዱ ሰዎች claim የሚያደርጉት ነገር እኛ ለሴቶች እንጮሃለን ነው። ግን እስቲ ለሴቶች የሚጮሁበትን መንገድ አንዱን ላሳያችሁ። ለሴቶች የሚጮሁበትን መንገድ።
Hey my lovely፣ ይሄ ደግሞ ለአያንቱ የሰራሁት filter ነው። If I get any money with this ወደ እሷ ነው የሚሄደው እና ደግሞ ይሄንን ዝም ብላችሁ መጠቀም ትችላላችሁ። Just made it easier for you to be active.
አሁን ይሄ ለአያንቱ እየጮኸች ነው። ለአያንቱ ስሜቷን እየገለጸች ነው። የፌሚኒዝም አክቲቪስት ነች። ለአያንቱ እየገለጸችበት እንትን እየጮኸችላት ያለችው፣ ለእሷ እየተናገረችላት ያለችው በዚህ አይነት መልኩ ነው። Okay ጥሩ። ሌላኛዋ አሁን የምንመለከታት ልጅ እዚህ ቴሌግራም ላይ ተለቃ ነበር። ጆርዲ በዛብህ በሚለው ቴሌግራም ላይ ተለቋል። ይቺ ሀወን የምትባለው አንዷ ለጆርዲ የምትሞግት ልጅ ነች። እንግዲህ ይቺ ልጅ ማለት አፍሪካ ውስጥ የሚደረጉ ስለ ሴቶች አጠቃላይ በሚመለከታቸው ጉዳይ ላይ ምንድነው አፍሪዋድ አፍሪካ የሚል እንትን ላይ ተገኝታ የተሰበሰበች እንደምታዩት እዚህ ጋር እንደተገኘች የሚናገር ነገር ነው ያለው። Official የሆነው ቴሌግራም website ኣቸው ላይ ገብቼ ይህን ፎቶ ላገኘው አልቻልኩኝም። ምናልባት ሌላ ሰዎች በተለያየ መልኩ አግኝተው ሊሆን ይችላል ብዬ አስባለሁኝ። ያው እነኚህ መረጃ አውጥተውታል። ግን ይቺ ልጅ ምን ብላ ነው ስለ ወንዶች የምታስተምራቸው የሚለውን ነገር ላሳያችሁ። ምን ያህል የፌሚኒዝም ጉዳይ ምን ያህል እንደሚያስጠላ የምታዩት፣ ምን ያህል ወንድ ጠል የሆነ አካሄዳቸው እንደምታዩት በዚች ልጅ ተመልከቱ።
ከወንድ ጋር በ relationship ሆነሽ እንደማይወድሽ ካወቅሽ ሩጪ። ይሄ ሰው መቼም አይወድሽም። ግን ደግሞ እንደሚወድሽ ካወቅሽም ሩጪ። ስትወጂው ይቀየራላ። ብቻ ወንድ ስታይ ሩጪ። ምን አስጨነቀሽ? የሁሉ calculation?
እንግዲህ አሁን እነኚህ ናቸው ተነስተው ጆርዲ አላጠፋችም፣ ጆርዲ ምን ጫት ቸገራት የሚሉት። አንቺ ከወደድሽውም ጥለሽው ጥፊ፣ እሱ ቢወድሽም ጥለሽው ጥፊ፣ እንደውም ምን አስጨነቀሽ፣ እንደውም ከወንድ ጋር ምን ሰራለሽ እያሉ ያሉት እነኚህ ናቸው። እንግዲህ ለፌሚኒዝም ለሴቶች እንጮሃለን፣ የሴቶች ጉዳይ ይመለከተናል ብለው ወንዶችን እያራቁ ከሴቶች ያሉት እነኚህ ናቸው። ከዛ ላይ ምን ይሆናል? እንደ ጆርዲ ሁለቱንም ያጫውታሉ ማለት ነው። ትንሽ ቆይተው ይሄ ነው እየሆነ ያለው። ወንዶች ቢወዷቸውም ጥላችሁ ሂዱ፣ እናንተ ብትወዷቸውም ጥላችሁ ሂዱ፣ ጭራሽ ወንዶችን አታገኙ እያለ ወንድ ጠልነትን ጭምር እየሰበከ ያለው። በሆነ ጊዜ ላይ ወንድማችን ኢዮብም ለጆርዲ ይሄን ሀሳብ አቅርቦላት ነበረ። Meme ይመስላል ግን ያው ቻሉት።
ቀንም ማታም ማለት አሁን አዲስ አበባ ውስጥ ዝም ብለሽ ከተማ ውስጥ ተንቀሳቀሽ ብድግ አድርጎ የሚደፍርሽ ሰው አለ ማለት ነው። ወንድ ጠል እንዲሆኑ እየተነገራቸው፣ ወንድ እንዲፈሩ፣ ወንድ እንዲጠነቀቁ እየተነገራቸው በሄዱ ቁጥር the same thing ነው happen የሚያደርገው። የዚህ ደግሞ ጥሩ example ጆርዲ ናት። የዚህ ደግሞ ጥሩ example ጆርዲ ናት።
ምክንያቱም አብዛኛው ፌሚኒዝም በሚባል ሁኔታ ላይ እየሆነ ያለው ወንዶችን እንዲጠሉ ማድረግና ማድረግ ብቻ ነው። በደንብ ነጥቡ ያዙልኝ። ስለ ሴቶች አይደለም የሚሞግቱት። ሴቶች ወንዶችን እንዲጠሉ በግልጽ ነው የሚናገሩት። ወንዶችን እንዳይቀርቡ በግልጽ ነው የሚናገሩት። ይሄ ለኢትዮጵያ ማህበረሰብ ምን አይነት ነገር እንደሆነ ልትገነዘቡት ይገባል ብዬ አስባለሁ።
ፌሚኒዝም ሲጀመር አይደለም ኢትዮጵያ ውስጥ፣ ዓለም ላይም ጠቅሞ አያውቅም፣ ወደፊትም አይጠቅምም። ፍሬውንም እያየ ነው። ይኸውላችሁ ከሰሞኑ የጆርዲንን ቪዲዮ አይታችሁታል። እና እሺ አላረኩትም እያለች ነው ወይ ደግሞ ብቻ ከእንደዚህ አይነት ነገር የለውም እያለች ይኸውላችሁ። ያም ሆነ ይህ ጆርዲን አድርጓለች የተባለው ይሄ ተመሳሳይ ጾታ የሚባለው ነገር አለ አይደለ? ኢትዮጵያ ውስጥ ተቀባይነት የለውም። ከዚህ በፊት አልነበረውም፣ አሁንም የለውም፣ ወደፊትም አይኖረውም። ይህንን ነገር እኔ በ1.8 ሚሊዮን ተከታዮች በመላው ኢትዮጵያውያን ስም ተቀባይነት የለውም፣ አንቀበለውም፣ አንፈልገውም። በድጋሚ ልንገራችሁ፣ ሁላችሁም ይሄን ነገር እንደማትቀበሉት ይህንን ቪዲዮ እያያችሁት post ሳታደርጉት ማለት ነው comment ላይ ገብታችሁ አንቀበለውም እያላችሁ፣ አሁንም በድጋሚ ልንገራችሁ፣ እንደዚህ አይነት ነገር ሀገራችን ላይ ጭራሽ ተቀባይነት የለውም፣ ወደፊትም አይኖረውም። እስካሁንም ኖሮት አያውቅም። እስካሁን ስላደረገችው ነገር አድርገዋለች አላደረገችውም እንግዲህ ያለው ነገር አይታችሁ እናንተ መፍረድ ነው። ግን አሁን ላይ ስላለው ነገር ማስረዳት ወይም ደግሞ አቋሟ መግለጽ ከፈለገች homosexuality ወይም ደግሞ ከተመሳሳይ ጾታ ጋር የተያያዘ ነገር ማለት ነው፣ እንደዚህ አይነት ጉዳዮችን እንደማትደግፈው፣ ደጋፊ እንዳልሆነች፣ እንደዚህ አይነት ነገር ላይ ፍላጎት እንደሌላት በጣም ቀላል ነገር ማሳያ ምንድን ነው? ወጥታ አልፈልገውም፣ አልቀበለውም፣ ደጋፊ አይደለሁም፣ እኔ ያንን ነገር support አላደረግም ብላ ከዛሬ ስትደግፈው እንዳልነበር ያንን ነገር እንዳላረገችው ከዚህም በኋላ ደጋፊ እንዳልሆነች ቪዲዮ መስራት ነው።
ፌሚኒዝምን ትደግፋለህ ብትለኝ በፍጹም ነው የማልደግፈው። ፌሚኒዝም የሚባለው ወረቀት ላይ ያለውና መሬት ላይ ያለው ነገር አይገናኝም። ማለት ወረቀት ላይ አሁን ብትጠይቀኝ እንደ ግል ማለት ነው ሴትን አሳንሰህ ታያለህ ወይ ብትለኝ እኔ ምንም እንትን እንደዚህ አይነት እንትን የለም፣ opinion የለኝም። ግን ሴትና ወንድ እኩል አንድ ናቸው ብዬም አላስብም። ገብቶሃል? ግን ደግሞ in the meantime feminism ን ትደግፋለህ ብትለኝ በፍጹም ነው የማልደግፈው። የማይገባኝ ሀሳብ፣ በፍጹም የማልረዳው ሀሳብ ቢኖር ፌሚኒዝም ነው። ግን ዋናው ነገር ምንድነው? ከ western ስለመጣ ነው። አድጎ አድጎ ሴት ልጅ ራሷ ነች፣ ሴት ልጅ እንደዚህ እንደዚህ፣ ወንድ ልጅ እንደዚህ እንደዚህ ምናምን ተብሎ ከዛ ወንድ አያስፈልግም። ከዛ የሆነ የሆነ ነገር ሄድና የ family core value ን ይመታል። ገብቷል? ማለት ሴት ከወንድ እኩል ነች ይላል፣ ሴትና ወንድ አንድ ናቸው ይላል። ከዛ በኋላ ሴትና ወንድ አንድ ከሆኑ ስለዚህ ወንድ አያስፈልግም ማለት ነው ይላል። ከዛ በኋላ ሴት ልጅ ብቻዋን exist ማድረግ ትችላለች ይላል። ከዛ በኋላ የቤተሰብ ይሄ ቤተሰብ የሚባለውን structure ያፈርሰዋል። እና interdependent ናቸው ሴትም ወንዶች። ሴትም ለወንድ ወንድ ልጅም ለሴት ታስፈልገዋለች ብዬ አስባለሁ። ከዛ ውጪ ፌሚኒዝም ማልደግፍበት ሌላኛው ምክንያት ኢትዮጵያ ውስጥም ሆነ ይሄ የሴት ልጅ ስትጨቆን ያለው ችግር የወንዱ ችግር ነው እንጂ የሴቷ ችግር ነው ብዬ አላስብም። እኔ ማለት ወንዱን ነው ማስተማር ያለብን። ሴት ልጅ የሚማታ ወንድ ካገኘ ወንዱን ሴት ልጅ እንደማትመታ or ደግሞ ሴት ልጅ እንደ እቃ or እንደ ቁስ አድርገው የሚያስብ ወንድ ካለ ወንዱ ልጅ ሴት ልጅን ማክበር እንዳለበት አድርገን ማስተማር ማሳደግ አለብን ነው እንጂ ሴቷን ወንዱ ተሳስቷልና አንቺም ተሳሳቺ ብለን ማስተማር አለብን ብዬ አላስብም። ገብቷል? አሁን ወንድ ልጅ ወልደህ ስታሳደግ ከሱ እኩል ሰው እንደሆነች፣ ከሱ እኩል opportunity እንደሚያስፈልጋት፣ ከሱ እኩል መብት እንዳላት አርገህ ማስተማር አለብን ነው እንጂ አንቺ እንደዚህ በይ ምናምን ይሄ ከህመም ውስጥ የሚወለድ ነገር መልካም ይሆናል ብዬ አላስብም። ለዛ ነው ብዙ ጊዜ ፌሚኒዝምን ስትቃወም ምናምን የማገኘው። እና በጣም የማይገባኝ concept ቢኖር እኔ ፌሚኒዝም ነው። እና ስንከራከር or ስናወራ ምናምን የማገኛቸው በጣም የማይገቡኝ ነገሮች paper ላይ ያለውና content creation ላይ ያለው ፌሚኒዝም አይገናኝም። ገባ? አንተም ያልከው ነው፣ duet እያደረጉ ያንተ ቪዲዮ ሰራሉ ምናምን ስትለኝ እኔ personally speaking እኔ እንደ እንትን እየተሰደብኩኝና misogynist ነህ ምናምን እየተባልኩኝ ለሴቶች more ጥቅም ሰጥቻለሁ than feminist ነኝ ከሚሉ ሴቶች። ከዚህ ብዙ ጊዜ content ኣቸውን አይተህ ከሆነ የሆነን ወንድ ሲሳደቡ፣ የሆነን ሰው expose ሲያደርጉ፣ የሆነን ሰው እንትን ሲሉ ነው እንጂ የሆነች ሴት ተጠቃች፣ ስለዚህ የእሷ ጥቃት እንደዚህ እንደዚህ ሆነ ተብሎ ሲሰራ አያጋጥመኝም። አንዳንድ ጊዜ ከስርዓት ያልፋሉ። እግዚአብሔር እኔ በጣም ቲክቶክ content creators አንዳንድ ጊዜ አይገባኝም እና ይሆን አይቻቸው ምናምን ወይኔ የምጸልይላቸው ሰዓቶች አሉ። እግዚአብሔር በቃ እግዚአብሔር ማራችሁ።
Instant ጸሎት ይሰጣል። ሙሴ ጴንጤው ሙሴ ከውስጡ ፈንቅሎ ይወጣና እዛው ቲክቶክ ላይ instant ጸሎት።
እውነት ስለ አይገባኝም። ከዚህ የሆነ ሴት ጮኻ ስላወራች የሆነ ሴት ላይ ያላትን mentality አትቀይራትም። ገብቶሃል አመለ እንደውም እኔ እነሱን ሰዎች ሳያቸው more aggravated ነው የሚያደርገኝ። በጣም ነው የሚያናድዱኝ። ገብቶሃል አመለ?
አንተ ግን በጣም ብዙ ስለ ፌሚኒስቶች አወራ።
ግን እነዚህ ሰዎች አይ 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 ብዙ አውርተን አይደለም፣ by the way ብዙ አውርተን አይደለም።
አይ፣ by the way
የምር address መደረግ ያለበት
እንደዛ ከሆነ ስለዚህ እናውራ። ሁሉም ፌሚኒስቶች okay፣ እንደዛ ልክ አይደል። ግን አብዛኞቹ እኔ ማቃቸው social media ላይ ማቃቸው ፌሚኒስቶች ከ30 ዓመት በላይ ናቸው።
እሺ፣ ሙሴ ሰሎሞን እናመሰግናለን። እንቀጥልና ደግሞ ሳናውቀውም ይሁን አውቀነው አላውቅም። ደረጀ ዘወይኔ በሆነ ጊዜ ላይ ስለ ግብረ ሰዶማውያን ሲናገር አንዱ ቤተሰብን እየበከለ አንዱ ግብረ ሰዶማውያን እያፈራ ያለው ቤተሰብ ውስጥ ያሉ ወላጆች ናቸው ብሎ ተናግሮ ነበር። አባት ወንድ ልጁን ይስማል፣ እናት ሴት ልጇን ትስማለች። ፊት ለፊት ህፃናት ሲሳሳሙ ታያላችሁ። አባት ሴት ልጁን፣ አባት ወንድ ልጁን፣ እናት ሴት ልጇን፣ እናት ሴት ወንድ ልጇን ስትስም ነው የምናውቃት እና በዛ ነው የለመደው የሚል አንድ research አሳይቶ አቅርቦ present አድርጎ ነበር። በተለይ ግብረ ሰዶማውያን እንትን በሚቋቋምበት ሰዓት ላይ፣ ጸረ ግብረ ሰዶማውያን በሚቋቋምበት ሰዓት ላይ። አሁንም አንድ ቪዲዮ ላሳያችሁ፣ በደንብ ተመልከቱ።
Guys፣ እንዲህ ይቻላል ይቻላል እንዴ? እስቲ በደንብ አላየሁትም። ድገሙ ድገሙ። Maybe እኮ ተሳስታ ሊሆን ይችላል ዘፈኑ ወንድሜ ምናምን፣ ወይም ደግሞ የልጁ ስም ወንድሜ ሊሆን ይችላል ብለን ብናስብስ? ብናስብ አይሻልም? እንደዛ የልጁ ስም ሊሆን ይችላል። አዎ ወንድሜ የልጁ ስም ሊሆን ይችላል እንጂ እንዴት እንዲህ አይሆንማ። ስለማይሆን ነው። አዎ የልጁ ስም ወንድሜ ነው ብለን እናስብ።
አንዳንዴ የምዕራባውያን ላይ የምናያቸው ነገሮች normalize እያደረግናቸው እያለማመድናቸው ቤታችን ውስጥ እያሉ ናቸው። ወንድም እህቱን ከመቼ ጀምሮ ነው ከንፈር የሚስበው? እናት ልጇን ከመቼ ጀምሮ ነው ከንፈሯ የምትስማት? ኢትዮጵያዊ ባህል እንደዚህ አይነት ባህል አለ አላውቅም። የውጭውን ባህል በቃ ኮፒ አድርገን ቀጥታ እናምጣው ከሆነ ሌላ ጉዳይ ነው። የሆነ ጊዜ ብርሃነ አድማስ፣ ዲያቆን ብርሃነ አድማስ ሲናገር ኢትዮጵያውያን አትወዱም ልጆቻችሁን አሉ ሲባል ለምን ብሎ ሲጠይቃቸው እዚህ ሀገር እንስማቸዋለን፣ እንደዚህ እናደርጋቸው፣ እንደዚህ እናደርጋቸው፣ ልጆቻችን የምናሳይ ፍቅር የምናሳይበት መንገድ የተ መምህር ብርሃነ አድማስ ደግሞ ኢትዮጵያውያን ደግሞ ልጆቻችን የሚወዱባቸው ከሰው በመደበቅ ነው። አይታችሁ ከሆነ አዲስ ሰው ሲመጣ ወይ እንግዳ ሰው ሲመጣ ቀሚሳቸው ውስጥ የሚከቷቸው ይደብቋቸዋል፣ አያሳዩቸውም እንጂ እንደው ከንፈር ለመሳም ይቅርና ሰው እንዳያይባቸው ጭምር ያደርጋሉ። አሁን በሚዲያ ደግሞ ከንፈራቸውን እየሳሙ ልጆቻቸውን እየሳሙ ታያላችሁ። ወይ ደግሞ ወንድምና እህት ከንፈር really ቤተሰብ እያሳደገ ያለን እንደዚህ ነው፣ እንደዚህ ነው። እርድና ምንድን ነው? ብልጥ መሆን እንዲህ ነው፣ ወይ ደግሞ ዘመናዊ መምሰል እንዲህ ነው፣ እንዲህ ነው እየሆነ ያለው። ለማንኛውም አንድ ወንድማችን ዶክተር ይመስለኛል አላውቅም፣ profile ስሙ ዶክተር ነገር ነው የሚለው፣ ፕሮቴስታንት ነው። ያው ከመዝሙር ጋር ባለው ሀሳብ ከኔ ጋር ማንግባባበት ቢሆንም ሀሳቡን ግን እንስማው። ምክንያቱም እንዴት አድርገን አእምሯችን እንዴት አድርጎ እየለመደው እንደሆነ ጥሩ ማሳያ ስለሆነ።
ልምምድ እንዴት normal ያልሆኑ ነገሮችን normal አድርገን እንድንቀበል አይምሯችን እንዴት እንደሚያስገድደው የሆነ አጋጣሚ እነግራችኋለሁ። ትናንትና ማታ Green P የሚባል ነገር አለ እዚህ ሀገር፣ ይሄ የ city ው parking ቦታዎች Green P ይባላሉ። እና እዛ የቆመ መኪና በጣም bang ያደርጋል ሙዚቃው፣ በጣም ነው የሚሰማው፣ መዝሙር ነው እና በጣም የምወደው መዝሙር ነው እና ይሰማል፣ በትክክል clearly ነው የሚሰማው። እኔ ከዛ እየመጣሁ ነው እና I was like, the heck፣ በቃ ይዘምራል መዝሙሩ፣ በጣም ነው የሚሰማው፣ በጣም ቅርብ ነው። አማርኛ ስለሆነ ደግሞ በቃ there is no way ላልፈው የምችለው ነገር አለ። በቃ ገናናው የኛ ኢየሱስ የሚለው የተስፋዬ ጫላ መዝሙር ነው። በቃ በጣም ነው የሚሰማው። ገናናው የኛ ኢየሱስ አቻ ማይገኝለት። ደክሞኝ የነበርኩ ሰውዬ ተነቃቃውላ። You know how much I love መዝሙር ምናምን ነገር እና በቃ ማን ናቸው እንደዚህ ምናምን ብዬ እንደዚህ ለማየት እንደዚህ ስል እንትን ነው፣ ቅርብ አይደለም። I was like ቆይ እስኪ ጠጋ ብዬ እንደዚህ ልይ ብዬ እያለፍኩ ነው። የኔ መኪና የቆመው opposite side ነው። ስለዚህ I have to go through። እንደዚህ ብዬ ሳይ መስኮቱ ክፍት ነው። ደነገጥኩኝ። እንደዚህ ብዬ ስቆም እየተሳሳሙ ነው። ኧረ በስመ አብ ብዬ ሰው እንዴት ባልጠፋ ነገር በተስፋዬ ጫላ ገናናው የኛ ኢየሱስ በሚል መዝሙር ይሳሳማል parking ውስጥ፣ parking lot ውስጥ። እና ወደዚህ ተመልሼ ወደ መኪና ሄድኩኝ ማለት ነው። ወደ መኪና ሄጄ መኪናን አስነስቼ ወደ south ነበር የሚሄደው። ስለዚህ I have to go through። ስመጣ ስል ለካ ቻው እየተባባሉ ነው። የቦሌው ጎዳና የሚለው መዝሙር የለ፣ I mean ዘፈን የለም ሽር የምንልበት እኔን ሸኝቶኛል አንቺን መልሼበት ነው። በእሱ አይሳሳሙም። ሰው እንዴት በገናናው የኛ ኢየሱስ አቻ የማይገኝለት፣ አረ ድፍረት እንዳያዘንቡብኝ እዚህ አካባቢ ገሶ ምናምን ብዬ እንዲሁም ስወርድ ጭራሽ ይባስ ብሎ ይለይል ብሎ ልጅቷን ማቃት ልጅ ነች። ማቃት ልጅ ስላችሁ እንዲሁ በአካል አውቃታለሁ። She's married እና ያው infidelity ነው። ወይ እግዚአብሔር፣ ሰው እኮ ጨካኝ ነው፣ ምን አይነት ድፍረት ነው ምናምን እያልኩ እያሰብኩኝ ሌላ ሀሳብ መጣልኝ። እንደው ግማሽ መንገድም አልደረስኩም። ቆይ ግን እንዲሁም እኮ ጥሩ ይሆናል ያደረገችው እቺ ልጅ ምናምን ብዬ አሰብኩ። እንዴት ነው? ቆይ ግን ከሴት ጋር ቢሆንስ እየተሳሳመች የነበረው ምናምን ብዬ አሰብኩ። እና ልክ በቃ ጭንቅላቴ normalize አደረገልኝና ረሳው። ታውቃላችሁ፣ ጠዋት ስነሳ ምናምን እኔ እንደዚህ አይነት ነገር በጣም ነበር በቃ alert የምሆነው። ከዛ የሆነ በጣም ነው አሰላስለዋለሁ። ጠዋት ላይ ረስቼዋለሁ። እንዴት ልረሳው ቻልኩኝ? ምናምን ለካ brain ኤ balance እያደረገልኝ ነው። ገብቷችኋል? ከሴት ጋር ብታያት ምን ልትል ነው? ዝም በል እባክህ ታካብዳለህ እንዴ አንተ ደግሞ ምናምን እያለኝ ነው። እና አንዳንዴ እንደዚህ እንትን ማድረግ በጣም compromise እንድታደርጉ ያደርጋችኋል። እሱን ልነግራችሁ ፈልጌ ነው። My people, alright, love you all, bye።
አሁን እየሆነ ያለው ነገር ማነጻጸር ነው ያዝን ያለ ነው። እንደዚህ የሆነ ጊዜ ላይ አላውቅም ስብከት እየሰማሁኝ ነበርና አሁን አዲስ አበባ ላይ መንገድ ላይ ጓደኛማቾች ወይ ደግሞ እጮኛማቾች ሲሳሳሙ ታያላችሁ እና ኢትዮጵያን ባህል ሳይሆን እንደነግጣለን፣ ድንግጥ እንላለን። ውጭ ሀገር ላይ እኮ ስንሄድ እኮ ወንድና ሴት ስናይ እኮ እንደውም እግዚአብሔር ይመስገን ወንድና ሴታቸው እንላለን። የሆነ ቦታ እኮ ስትገቡ እኮ ወንድ ወንድ ሲሳሳሙ ታያላችሁ። የሆነ ቦታ ስትገቡ እኮ ሴት ለሴት ሲሳሳሙ ታያላችሁ። እና ወንድና ሴት ስታዩ በቃ ተመስገን የምትሉት አይነት ደረጃ እየደረስን ነው ውጭ ሀገር ላይ ሲባል ሰምቻለሁ። እና ይህን ያህል ነው ነገሮቻችን እያነጻጸርን ኃጢአትነቱን ትተነው normal ትተነው ማነጻጸር ጀምራል። ይሄኛው ኃጢአት ከዚህኛው ኃጢአት ጋር እያደረግን okay፣ ስለዚህ አይ በቃ እንደው ይሁን ይሄኛው እንደው በቃ ዝሙት ተብሎ ሊታሰብ ይችላል፣ ግብረ ሰዶም አይባልም እያልን እያነጻጸር ነው እየለመድ ነው እየመጣን ይመስለኛል እውነት ለመነጋገር። እና እባካችሁ አሁንም ይሄን የምትሰሙ ሰዎች በተለይ ኦርቶዶክሳውያን፣ በተለይ ክርስቲያኖች ልናስብበት ልናስተውልበት ይገባል። ሳሚ ጋር ልምጣ። እንዴት አድርገው አሁንም ሰዎች እያነጻጸሩ እንደሆነ ተመልከቱ።
በጣም አሁን ላይ እንደ trend ያደረጉት እነዚህ ግብረ ሰዶሞች፣ ፌሚኒዝሞች፣ ሌሽቲዎች ምናምን እንደ trend ያደረጓት አንድ comment አለች። ሁሉም እየተቀባበሏት ነው። በቃ ይነጋገሩ የለ ማህበር አይደለ? ምን ይላሉ? ግብረ ሰዶማዊነትን፣ ሌዝቢያንነትን፣ ፌሚኒዝምነትን አንቀበልም፣ ነውር ነው ምናምን ስትሏቸው በጦርነት፣ በዘረኝነት፣ በረሃብ፣ በችግር የሚታመስ ሀገር ውስጥ ቁጭ ብለህ ቅድሚያ እሱን አትቀርፍም፣ ይሄ ምን አረገህ ምናምን ይላሉ። አንተ አሃ ይሄኛው ይቀድማል እንድትል ማለት አንልም። በነገራችን ላይ እናንተ ደንቆሮች አንልም። ጦርነት ይሻለናል፣ ረሃብ ይሻለናል፣ ዘረኝነት ይሻለናል፣ እንደው ችግሩ ይሻለናል። ለምን መሰለ? ጦርነትን በመስማማት ልናቆመው እንችላለን። ዘረኝነትን የሃይማኖት አባቶችን ይዘን ሽማግሌዎችን ይዘን ልንተወው ልንቀርፈው የምንችለው ነገር ነው። ችግርን ሰርተን የምንለውጠው የምናጠፋው፣ ረሃብን የምናጠፋው ነገር ነው። ይሄ እናንተ ያመጣችሁብን እርኩሰት ግን አንዴ ትውልዱ ላይ ከገባ በምንም ልናወጣው አንችልም። በምንም ማለት ነው። ምክንያቱም ባደጉት ሀገራት እንደዛ ነው የሆነው። መጣ ገባ ትውልዱ ላይ፣ አሁን ትውልዱን መረዘው። አሁን አሜሪካ፣ አውሮፓ ብትሄድ የእህል ጥያቄ የለባቸው፣ የምግብ ጥያቄ የለባቸውም፣ የስራ ጥያቄ የለባቸውም። ገብቷል። ሁሉም ተመሳሳይ የሆነ ኑሮ መኖር የሚችልበት ሀገር ነው። የ morality የማንነት ጥያቄ ግን አለ። አይርባቸውም። አዎ፣ ግን ሞራል የላቸውም። ስብዕናቸው ወድቋል። የስብዕና ረሃብ ነው ያለባቸው እነሱ። የማንነት ረሃብ ነው ያለባቸው። ገብቷል። ነገ የማንነት ረሃባችን ብዙ ሆኖ እዚህ ጋር ሁሉ ነገራችን ቢስተካከል ምን ጥቅም አለው? በተለይ ኦርቶዶክሳውያን፣ ሙስሊሞች፣ ፕሮቴስታንቶች ያለንበት ሀገር ላይ እግዚአብሔር አለ ብለን አላህ አለ ብለን የምናምን ሰዎች ያለንበት ሀገር ላይ ያደገው ዓለም ላይ አሁን ቸርቾች ተዘግተው ጭፈራ ቤት ምናምን ሆነዋል። ለምን? አማኝ የለም። ክርስቲያኑ ሙስሊሙም ትንሽ ሆነ። በቃ አብዛኛው atheist ሆነ፣ አብዛኛው ጋለሞታ ሆነ፣ አብዛኛው lesbian፣ gay፣ homosexual ሆነ አብዛኛው ሰው። ነገ ከነገ ወዲያ ኢትዮጵያ ላይ የሚታሰበው ይሄ ነው። የሃይማኖት ተቋማት የሃይማኖት ቤተክርስቲያኑ መስጊዱ ተዘግቶ ጭፈራ ቤት የንግድ ቦታ እንዲሆን፣ አማኙ አምላክ የለሽ እንዲሆን፣ ሃይማኖት የለሽ እንዲሆን የሚፈለገው። ለዛ ነው እነ ጆርዲ እንደዚህ የተንቀዠቀዡ ያሉት። የሚከፈላቸው ብሩ እንዲሰሩ ያስገድዳቸዋል። ያለበዛ አይከፈላቸውም። እዚህ ጋር ብዙ ግብረ ሰዶምን ሲፈጥሩ እዛ ጋር የሚገባላቸው አካውንታቸው ላይ ብር ዘጭ ያለ ነው። ስለዚህ ለሴቶች አስበው ሳይሆን ለኪሳቸው ለአካውንታቸው አስበው ነው የሚጋጋጡት። እና ቅድም በሰራሁት ቪዲዮ ላይ ስድቡ ይረብሻል ምናምን፣ ስድቡን ለምን ታያለህ? ነገ ልጆችን gay ና lesbian አድርገው በደንብ ሊረብሹ አይደል? ይሄ ሃይማኖተኞች መታችሁ እንደ ሃይማኖተኛ የሚሰራራችሁ ሰዎች ሃይማኖቱም እነዚህን ሰዎች ስለሚቃወም እኔ እዛ ጋር በብስጭት የተናገርኩትን ነገር ወደዚህ ወደዛ እያልክ ነገር ከማጉላላት ማለት ነው። ስራ ቤተሰቦች ልጆችህ ላይ ስራ። ዝም ብለህ አትጋደም። ጋድሚያ።
እርግጥ ነው ስድብ ተገቢ ነው ብዬ አላስብም። ነገር ግን አሁንም ቢሆን challenge እያደረግን ያለው የቤተሰቦቻችን ጉዳይ፣ ልጅ ያለን ልጆቻችን ጉዳይ ያሳስበናል። Future ኣቸው ያሳስበናል። ከምንም ጊዜ በላይ future ኣቸው ያሳስበናል። ጦርነትን በድርድር የሚያልቅ ነገር ነው። በሰላም ሊፈታ የሚችል ነገር ነው። ረሃብም ተሰርቶ የሚታለፍ ነገር ነው። ግን በስራም በምንም ማናልፈው የሞራልም የሃይማኖትም የባህልም ግዴታ ያለብን ግን ግብረ ሰዶማውያንን በመቃወም ነው። ለማንኛውም እነዚህ አይነት ሰዎችን ስሟቸው።
ለይላ over የሆነ confidence feminist ነቷ አናቷ ላይ ወጥቶ የወንድ ጥላቻዋ ሰማይ ደርሶ ምን አረገች? አምላኬ ሴት ናት ብላ አረፈች። Okay፣ ይህ ሃይማኖት መሆን አይችልም። ይሄ ሃይማኖት መሆን አይችልም። ሰላም ይኸውልሽ፣ ሴት ናት አምላኬ ማለት ሃይማኖት ሊሆን አይችልም። ሃይማኖት ሊሆን አይችልም። ይሄ ሃይማኖት ሊሆን አይችልም።
እሺ ገባኝ። አንድ ሰከንድ።
ይሄ የፌሚኒስትነት መጨረሻ ነው።
እወጣልሻለሁ። ጌታ
ሰው እኮ ችግር እኮ ተነጋግራችሁ ከእሱ ጋር
እኮ ልንገርሻ፣ ሌላ አሁን ሴት አምላኬ ናት ብለሽ ነው አይደል ያልፈቀድሻት ማለት መስማት ያልፈለግሽው?
No፣ ግብረ ሰዶም ናት ብዬ ነው እንጂ።
No፣ ሴት ናት አምላኬ አለች ነው አይደለ? ስለ አምላክ
ግብረ ሰዶምም ናት። በዛ ላይ ከአምላክ በጣም ነገርኩሽ እኮ የወንድ ጥላቻዋ ሰማይ ደርሶ መጽሐፍ ቅዱስ እንዴት ለወንዶች አይደለም አምላክ ስለምን ወንድ ይሆናል? ሴት መሆን አለባት። You see እኮ ልመልስልሽ፣ ጠየቅሽኝ እኮ ልመልስልሽ፣ ጠየቅሽኝ አይደለ? ልመልስልሽ። ሴት ይኸውልሽ የእኔ አምላክ ሴት ነች። መጽሐፍ ቅዱስ አዳልቷል። ፈጣሪ ሴት ነች፣ ወንድ አይደለም። ከማህፀኔ ነው የተገኘሁት። ስለዚህ እኔ በወንድ ምክንያት አይሆንም አለች አለች ሴትዮ። ይሄ ሃይማኖት ሊሆን አይችልም እኮ። ይሄ ራስን ከመውደድ የመጨረሻ የበታችነት ስሜት ተሰምቶሽ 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 ጭራሽ ፈጣሪ ልክ አይደለም። መጽሐፍ ቅዱሱ በጣም በድሎናል። ሴቶችና ወንዶችን እኩል አያይም። Even ቤተ መቅደስ ውስጥ እንኳን ወንዶች ብቻ ነው የሚያገለግሉ፣ ሴቶች እንዳይገቡ ተደርጓል። መጽሐፍ ቅዱስም ተፈጥሮን ብዙ ነገር ባህላችን፣ ሃይማኖታችን፣ ብዙ ነገራችን ሴቶችን ወደኋላ ያደረገ ነው። በዚህ ብዙ ከማሰቧ የተነሳ ምን ላይ ደረሰች? ቆይ ምን ላይ ደረሰች ማማ ፊሽካ? በቃ ሴት ከሚባል ውጭ መስማት አትፈልግም። Finally ምን ላይ ደረሰች? እኔ ከማህፀን የተገኘሁት ሚስ እና ሃይማኖቴ no ሃይማኖቴ ሳይሆን ያለችው እኔ ሴት ነኝ፣ የፈጠረችኝ ሴት ነች፣ አምላኬ ሴት ነች፣ እኔ አምላኬ ሴት ነች። ገብቶሻል? የተወለድኩ በማህፀን ነው፣ የመጣሁት ከማህፀን ነው አለች። ማን? እማማ ፊሽካ። ስለዚህ ይሄ ሃይማኖት ሊሆን አይችልም። ሃይማኖት ሊሆን የሚችለው እኮ even ሃይማኖት ቢያንስ ከ5 ከ10 ሰው በላይ መሆን አለበት። ይህች ሴትዮ አንድ ለብቻዋ ይዛ የምትዞረው ነገር ሃይማኖት ሊሆን አይችልም።
ልናገር ንግስትዬ please። ይኸውልሽ አሁን ለምሳሌ ሌላ ሃይማኖት ፈጠረች or ከ5 ከ10 በላይ ሲሆን ነው ሃይማኖት የሚሆነው። ሴት ናት ፈጣሪ አለች ነው ያልሽው አይደል? የምናወራው ስለ አምልኮ ነው ማለት ነው። ተይው spiritual ዋን አወራን፣ religion ን ተይውና ማለት ነው። Okay፣ ስለ spirituality አወራን እንበል። አሁን አንቺ ደግሞ ከሙስሊሞች ጋር ነሽ ያለሽው። የምትሰሪው ለእነሱ ሊሆን ይችላል። የምትኖሪበት ሀገር በእነሱ ህግ ነው፣ በሸሪያ ህግ የሚመራ ሀገር ውስጥ ነው አይደለ? ስለዚህ አንቺ okay let ግብረ ሰዶምነቷን እናውጣ ወይም ደግሞ ከሆነች ማለት ነው እናውጣ።
አናውጣውም። እኔ ስለ ግብረ ሰዶም ነው እያወራ ያለሁት። ይኸውልሽ የሆነ ነገር ሲወራ ስለ ጆርዲ ሲወራ፣ ይኸውልሽ ስለ ጆርዲ ሲወራ ምን አልሽ? ሌዝቢያንነቷን ወደ ጎን እናስቀምጠው ያለሽ። ስለዚችም ሲወራ gay ነቷ lesbian ነቷን ወደ ጎን ነው፣ ወደ ጎን የሚቀመጥ ነገር የለም። ፊት ለፊት እያደረግሽ ነው የምታወሪው።
ሃይማኖቱ ነው የቆረቆረሽ ወይስ ሌዝቢያን ነው? አሁንስ be specific። እሺ አሁን አንቺ የትኛው ነው የቆረቆረሽ?
ሌዝቢያንነታቸውን አልፈልገውም።
በነገራችን ላይ ልብሽን እያወረደችሽ እኮ ነው ሰላም። ሰላም እኮ ዞራ ዞራ ዱባይ ነው የምትኖሪው ሃይማኖት አለችሽ ማለት ነው።
እንግዲህ ሁለቱም ይመለከተናል፣ ሃይማኖትን ይመለከተናል፣ ስብዕና ማህበረሰቡን የሚጎዳ ስብዕናም ግብረ ሰዶማዊነትንም ይመለከተናል። ስለዚህ ስለ ሁለቱም እናገራለን። እስቲ ደጋፊዎቹን ደግሞ አንድ ብቻ ላሰማችሁ።
እኛ ከጆርዲ ጎን የምንቆመው ሌዝቢያንነትን ስለምንደግፍ ምናምን አይደለም። እኔ የማውቀው feminism by the way ጆርዲ ከመጣች በኋላ ነው የፌሚኒዝም ሀሳብም አውቀዋለሁ፣ ግን ለመደገፍ የቻልኩትም ኢትዮጵያ ውስጥ ምን ያህል like worst የሆነ የሴቶች treatment እንዳለ ያወቅኩት በነ ጆርጂ በነ ቤቲ ነው። በቃ ምክንያቱም መጡ፣ እውነቱን expose ማድረግ ጀመሩ። ሁሉም ሰው መንቃት ጀመረ። ያ ነገር ደግሞ እንዲደብራችሁ ሆኗል። So እኔ የማውቀው ፌሚኒዝም ጆርዲ የሰጠችኝ ፌሚኒዝም ለመብቴ መዋጋት፣ የሴቶችን መብት ማስከበር፣ ህጻናቶች እንዳይደፈሩ መጮህ፣ ለተደፈሩ ህጻናቶች ፍትህ እንዲሰጥ ማድረግ። ከዛ ውጪ ምንም አይነት movement ስታደርግ አላቃትም። የማውቀውም የሰጠችኝም ፌሚኒዝም ጆርዲን ቤቲን ይሄን ነው። That's all.
ከዛ ጠየኳት፣ እስቲ ምን አይነት ፌሚኒዝም ነው እስቲ ጆርዲ የሰጠችሽ ምን አይነት ፌሚኒዝም ነው ብዬ ጠየኳት። ግን አልመለሰችልኝም። በነገራችን comment ላይ እስቲ ምን አይነት movement ነው እንትን ያልሽው አልመለሰችም። ለማንኛውም ጆርዲ የምትከተለው feminism Afro feminism ነው። ባለፈውም ወንድማችን ዮም አሳይቷል። Afro feminism support ያደርጋል LGBT ሲባል አዎ Afro feminism LGBTQ ን support ያደርጋል። አንደኛው እሱ ነው። ሁለተኛው ባለፈው ዮም ሲያነሳ የነበረ ነው። Fourth wave movement ላይ ያሉት አሁን ፌሚኒዝም አራተኛው ደረጃ ላይ ደርሰዋል። አራተኛው ደረጃ ላይ ሲደርሱ ደግሞ ፌሚኒዝሞች በግልጽ አማርኛ include ያደርጋሉ LGBT። ስለዚህ ይህን ነው እየደገፉ ያሉት አውቀውም ይሁን ሳያውቁት feminism fourth wave ላይ አራተኛው እንትን ላይ እንቅስቃሴ ላይ ያሉበት community ው ይደግፋሉ እነኚህ። ስለዚህ በአንድም በሌላም እየደገፉ ያሉት እሱን ነው። እንለፍ።
አይነት ራቁ። ዛሬ እንደዚህ አይነት ሰዎች አለን። ኦርቶዶክስ ሆኖ የሁሉም ስጋ ይበላል። ሮብ ዓርብ አያውቅም። እንደፈለገ የሚኖረው ከፈለገው ሴት ጋር ይተኛል። ዓለማዊ ይሄ ወዴት እንደሚያሻግር ታውቃላችሁ? ወደ እርስ በርስ ጋብቻ ቀለል አድርገው አታካብደው ወደሚል ይመጣ። Secularism እኮ ያልተረዳው ያንን ነው። መድሎማ ለማንም ክልክል ነው። አንተ ከንቲባ ሆነ ኦርቶዶክስ ሆነ ኦርቶዶክሱን ብቻ ፍትህ ማድረግ የለብን። ሌላው ቤተ እምነት ፍትህ ማድረግ አለብን። ኦርቶዶክስ እንደዛ ነው የምታስተምረው እኮ። ኦርቶዶክስ እኮ የምትጮኸው ለእኔ መልካም ነገር አድርገህ ሌላውን ጨኩን ደፍጥጥ እኮ አይደለም። ፍትህ ያስፈልጋል። አንተ የቀበሌው ሊቀመንበር ስለሆንክ፣ አንተ የዛ ስራ ሂደት ባለቤት ስለሆንክ ሌሎቹን ጨቁን ደፍጥጥ አትልም። ፍትህ ለሁሉም እኩል። ቤተክርስቲያን የምታዘው እኮ ያንን ነው። ይሄን ታውቃላችሁ። ስለዚህ ኦርቶዶክስ ሆነ እያስቀደስክ እየጾምክ አለማዳላት ይቻላል። የበደለ ኦርቶዶክስ ከሆነ የተበደለው ሌላ ቤተ እምነት ከሆነ መፍረድ አለብን። እውነት ነው እንጂ ኦርቶዶክስ ስለሆነ አይ ይግደል ሲፈልግ ይጨፍጭፍ ሲፈልግ አትልማ። ኦርቶዶክስ እንደዛ አታምንም እኮ። እውነት ናታ ኦርቶዶክስ። እውነት ደግሞ አታስመስልማ። ስለዚህ አንድ ሰው የሆነ ቦታ ላይ ፍትሃዊ ለመሆን ፈልጌ እኮ ነው ዓለማዊ የሆንኩት አይባልም ነው። እየጾምክ እያስቀደስክ እየሰገድክ ቅድም እንዳልኳችሁ ቤተ መንግስት ላይ የተቀመጠው ሰውዬ ቁጭ ብሎ ያ ንጉስ ገዳም ውስጥ ያለው ባህታዊ ምን አለው? በለጠው። ያ ባህታዊ ካላየሁት አለ። ከዛ ሲያይ ማንን ፈልገህ መጣህ አሉት። አይ የዚህ ሀገር ንጉሱ ማየት ፈልጌ ነው። ምን ፈልገህ ነው? አይ ተበድዬ ነው። ከዛ አስገቡት። ሲያስገቡት እንጀራ ቀርቧል፣ ምግብ ቀርቧል። ከዛ በልቡ አይ እግዚአብሔር አሁን ይሄ ሰውዬ ነው ይበልጣል ያልከኝ አለ። ኧረ እባካችሁ በምታዩት ነገር አትፍረዱ ሰው ላይ። ይሄ ሰው ይበልጣል የምትለኝ አገር እየመራ የሚበላው ምግብ አየ። ከዛ ንጉሱ ብላ ሲባል እኔ አልበላም አለ። ባህታዊ ነው። ልክ እንደጠገበ መስሎ አይ በቃኝ እናንተ ብሎ አለ። ምን ይቅረብልህ አንተ ከገዳም ነው የመጣኸው አለው። አዎ እኔ እንኳን አለ ባህታዊ እኮ ነው መታበዩ ነው በሱ ቤት እንጀራ አልበላም፣ ጠጅም አልጎነጭም፣ ጮማም አልበላም፣ እኔ የምበላው ቅጠል ነው አለ። ብላሽ በሱ ቤት እኮ በቃ ንጉሱ ምግብ ይበላል፣ እንጀራ ይበላል፣ ጮማ ይበላል። እኔ ባህታዊ ከገዳም ስለመጣ check ላይ ያደርጉ ነው የመጣው እኮ ይበልጠኛል ይሄ ንጉስ አይበልጠኝም ብሎ እኮ ነው ቤተ መንግስት የገባው። ልክ ማታ ማረፊያ ሲሰጠው ንጉሱ ወደ ቤቱ ሲገባ ልክ አልጋው ላይ ተኛ፣ ቆቡን አድርጎ ሲሰግድ ያየዋል። ሲሰግድ ደግሞ ፊቱ እንደ ብርሃን እየበራ ያየዋል። ወይ ጉዴ! ቅድም በንግስና ወንበር ላይ ተቀመጠው ሲል ወይስ አይኔ ነው አለ። ማን አለው? ይሄ ባህታዊ ንጉሱ ነህ ግን አለ። አዎ ንጉሱ ነኝ። እንዴ ቅድም የክብር ንጉስ ለብሰህ እንደዚህ ፊትህ አምሮ በሰው ፊት እየታየ በውስጥ ግን ባህታዊ ነህ። እውነት አንተ ነው ወይስ ሌላ ሰው ነው? ኧረ ራሴ ነኝ። ገዳም ውስጥ እያለ በብሕትውና እየሰገደ ካለው ይልቅ በዓለም ውስጥ እየኖረ ያለ ግን ዓለምን ያልመሰለ ንጉስ። እግዚአብሔር እንደዚህ ያድርገን ሁላችንም። በዓለም እየኖረ ባለስልጣን ሆኖ ባለሀብት ሆኖ ቅዱስ ሆኖ የመስሪያ ቤቱ ኃላፊ ሆኖ ዓለማዊ ያልሆነ ግን መሪ ትችላለህ። Secularism አያስፈልግም።
እናመሰግናለን መምህራችን ዲያቆን ዘማርያም። ግልጽ አማርኛ እሱ ነው። ኦርቶዶክሳዊ ሆነን ከዓለም ጋር ዓለማዊ መሆን አንችልም። ኦርቶዶክሳዊ ሆነን ግን ሌሎችን መርዳት እንችላለን። ኦርቶዶክሳዊ ሆነን ፍትሃዊ መሆን እንችላለን እንጂ ይሄኛውም እወዳለሁ፣ ይሄኛውም እወዳለሁ፣ ይሄኛው ይመቸኛል፣ ይሄኛው ይመቸኛል የሚባል ነገር የለም። ኦርቶዶክስ ከሆን ኦርቶዶክስ፣ ክርስቲያን ከሆን ክርስቲያን ነው።
እንጂ ዓለምንም አስኬዳለሁ፣ lifestyle ሏን ይመቻት ይመቸው የሚባል ቋንቋዎች ለኦርቶዶክሳውያን የተገቡ የሚገቡ ቋንቋዎች አይደሉም። ዛሬም ነገ የምንቃወማቸው እነዚህ ሀሳቦችን። ለማንኛውም የዚህ ያላውቃ ሰላም እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ከፈቀደ በሌላ ቪዲዮ መለሳለሁኝ። ቸር ቆዩ።